አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራሜ ስለ አይን ኩል ይሆናል። በጥያቄው መሰረት ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like like ማድረጋችሁን አትርሱ። እስከ መጨረሻው አብራችሁ ይቆዩ። በህልም ኩልን ያለመ ህልመኛ ማንኛውም ሰው ህልም አላሚው ወደ እሱ የሚመጣውን የተትረፈረፈ ሲሳይ ያመለክታል። እናም አንድ ህልመኛ በህልሙ በችግር ህይወት ውስጥ እያለፈ ከነበረና የአይንን ኩል ከተመለከተ እነዛን ችግሮች ለማሳለፍ ያለውን ችሎታ ያሳያል። አንድ ህልመኛ በህልሙ ኃጢአትን ቢሰራና ለፈጣሪው የማይታዘዝ ከሆነ እና ኩልን በህልሙ ከተመለከተ ከዛ ያለመታዘዝ መንገድ ወጥቶ ወደ ፈጣሪው እንደሚቀርብና ተውበት እንደሚያደርግ ያሳያል። በህልም የአይን ኩል በኢማም ኢብን ሲሪን አተረጓጎም መሐመድ ኢብን ሲሪን እንደተረጎሙት ህልም አላሚው ኩልን ከተመለከተ ለሱ የሚመጣውን መልካም እድል ያመለክታል ብሏል። አንድ ተማሪ በህልሙ ኩልን ከተመለከተ በመልካም ውጤቱ ከጓደኞቹ በላይ እንደሚሆንና በቤተሰቡም ውስጥ ኩራትን ያመለክታል። አንድ ህልም አላሚ በእውነታው በጭንቀት የሚሰቃይ ከሆነና በህልሙ ኩልን ከተመለከተ የኑሮ ሁኔታን የሚያሻሽልና የአእምሮ ሰላም የሚሰጥ ብዙ ገንዘብ እንደሚያገኝ ያመለክታል ብለዋል። በህልም ኩል ላላገቡ ሴቶች፣ ያላገቡ ሴቶች በህልም ኩልን ከተመለከቱ ሃይማኖትን መጠበቅ፣ የሃይማኖት ተግባራትን የሚያከናውኑ፣ የሚጠበቅባቸውን የሚያከናውኑ ወዳጆች በሚያከናውኑ ወዳጆች መከበባቸውን ያመለክታል። ህልም አላሚዋ ያላገባችዋ ሴት በእውነታው በጭንቀት የምትሰቃይ ከሆነ እና ኩልን ከተመለከተች በጭንቀት ቦታ ደስታን መተካት እንዲሁም ደግሞ ከጭንቀትና ሀሳብን ማስወገድን ያመለክታል። ህልም አላሚዋ ያላገባችዋ ሴት ብዙ ምኞትና ለማሳካት የምትፈልገው ብዙ ዓላማ ከነበራት ሁሉን ቻይ የሆነው አምላኳ ምኞቷን እንደሚያሳካላት ያመለክታል። በህልም ኩል ለባለትዳር ሴት፣ ባለትዳሯ ሴት ኩልን ስትመለከት በባልደረባዋ እንክብካቤ ውስጥ የምትኖረውን የተረጋጋና የደስታ ህይወት እና በመካከላቸው ያለውን ፍቅር፣ አድናቆትና ክብር ያመለክታል። ህልም አላሚዋ ባለትዳሯ ሴት በህልም ኩልን ስትመለከት እናም እርግዝና የምትፈልግ ከሆነ በቅርብ የእርግዝና ሁኔታን ትሰማለች። ባለትዳሯ ሴት በበሽታ የምትሰቃይ ከሆነ እናም በአይኖቿ ውስጥ ኩልን ከተመለከተች ከበሽታ እንደምትፈወስና ከበሽታ የጸዳ በጤና እንደምትደሰት ያመለክታል። በህልም ኩል ለነፍሰ ጡር ሴት፣ ነፍሰ ጡሯ ሴት በህልም ኩልን ከተመለከተች የእሷና የልጇ ጤንነት በተሟላ ሁኔታ ቀላል አወላለድን ያመለክታል። በህልሟ ኩልን ያየችው ነፍሰ ጡሯ ሴት ወንድ ወይም ሴት እንደምትባረክና ብሩህና ቤተሰቡን አክባሪ የሆነ ሕፃን እንደምትባረክ እንዲሁም በስነ ምግባሯ የተለየች እንደምትሆን ያመለክታል። ኩልን እየጠረገች እንደሆነ ያለመች ነፍሰ ጡር ሴት ሰዎች ከሚያውቁት ገጽታ በተጨማሪ እሷ የሚሰማትን ከባድ የውላዳ ህመም ያመለክታል። በህልም ኩል ላግብታ ለፈታች ሴት፣ የተፈታችዋ ሴት ኩልን ከተመለከተች ያለፈችበትን መጥፎ ጊዜ ማብቂያውን ያመለክታል። እናም የሚሰማትን ደስታና ምቾት ያሳያል። አይኗን ደስተኛ ሆና ስትኩል ያየች ህልመኛ የተፈታች ሴት በእርጋታ ያሳለፈችውን መጥፎ ጊዜ ሁሉ ፈጣሪዋ እንደሚክሳት ያመለክታል። አግብታ የፈታች ሴት በህልሟ የማታውቀውን ሰው ኩል ሲቀባ ወይም በአይኑ ላይ ኩል ያለበት ሰው ከተመለከተች በቅርብ እንደምታገባ ያሳያል። እናም ከትዳር ህይወቷ ጋር በተረጋጋ መልኩ ይኖራሉ። በህልም ኩል ለወንዶች፣ አንድ ወንድ በህልሙ ኩልን ከተመለከተ ጽድቅን በግል በማህበራዊ ወገን ማመቻቸትን ያመለክታል። አንድ ወንድ በህልሙ ጥቁር የአይን ብሌን ከተመለከተ ማታለልና በሰዎች ላይ ኢፍትሐዊ የሆነ ተግባርን ያሳያል። እናም በሚኖርበት ህብረተሰብ ውስጥ ስሙን ጥሩ ያልሆነ ያደርገዋል። አንድ ወንድ በህልሙ በጤና ችግር ሲሰቃይ ከነበረና ኩልን ከተመለከተ ከበሽታው እንደሚያገግም ያመለክታል።
አንድ ወንድ በህልሙ በንግድ ስራ ላይ ከተሰማራ እና የአይን ኩል ከተመለከተ በስራው ተወዳጅነትና የሚያገኘውን ብዙ ትርፍ ያመለክታል። በህልም ኩል መኳል ወይም መኳል። ህልም አላሚው ኩል የሚኳል ሰው ሊሆን ይችላል፣ ወይም ደግሞ ኩል እየኳለ ሊሆን ይችላል፣ ወይ እየተኳለ ሊሆን ይችላል። ያኒ የመኳል ተግባርን ከተመለከተ አስደሳች ዜናን ያመለክታል። ይህም ህይወቱን ወደ ተሻለ ደረጃ ይለውጣል። ህልም አላሚው በህልሙ የአይን ሽፋን ከተመለከተ በሚመጣው ጊዜ ውስጥ ትክክለኛና ጥሩ ውሳኔዎችን ያደርጋል። አንድ ህልም አላሚ በሀዘንና በጭንቀት ከተሰቃየ እና ኩል ሲኳል ከተመለከተ ጭንቀቱ፣ ሀዘኑ የሚያበቃበት ጊዜ መሆኑን ያሳያል። በህልም ኩል ለሞተ ሰው፣ የሞተ ሰው በአይኑ ላይ ኩል ሲጨምር ከተመለከተ እና ቁመናው ካማረ ሟቹ በአላህ ዘንድ ያለውን ከፍተኛ ደረጃ ያሳያል። አንድ ህልም አላሚ ማንኛውም ሰው የሞተ ሰው አይኑን ሲኳልና አይኑ ታውሮ ከተመለከተ የህልም አላሚው ቤተሰብ ውስጥ ዘረፋ ወይም ስርቆት እንደሚከሰት ያመለክታል። አንድ ህልም አላሚ በህልሙ የሞተው ሰው ሌላ ሰው ላይ ኩል ሲቀባ ከተመለከተ ወደ ህልም አላሚ የሚመጣውን መልካምና ሰፊ የኑሮ መተዳደሪያን ያመለክታል። በህልም ኩል መግዛት። በህልም ኩል ሲገዛ ያለመ ህልመኛ ማንኛውም ሰው ህልም አላሚው የሚሰራቸውን ነገሮች አለመቀበልና ውስጣዊ ግጭትን ያመለክታል። የሚሰራቸውን መጥፎ ነገሮች አለመቀበልና ወደ ፈጣሪው በመመለስ ተውበት ለማድረግ ያለውን ፍላጎት ያሳያል። በህልም በኩል የደመቁ ወይም የተዋቡ አይኖችን መመልከት ወደ ፈጣሪዋ የቀረበችን፣ በሃይማኖት ጉዳይ ላይ መታዘዝ፣ አምልኮን የምትሰራና የሃይማኖቷን ትምህርት የጠበቀች ጽድቅ ሴትን ያመለክታል። በህይወቷ ውስጥ የምታገኛቸውን ብዙ ስኬቶችም ያሳያል። አንድ ሴት በእኩል የተዋቡ አይኖችን ከተመለከተች ይሄ በቅርብ የምትመሰክረው አዎንታዊ ለውጥን ያሳያል። ነገር ግን ህልም አላሚው በኩል የተጨማለቀ አይንን ከተመለከተ በቅርቡ የሚሰማውን አሳዛኝ ክስተት ያሳያል። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች፣ የአይን ኩልን በተመለከተ ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like like ማድረጋችሁን አትርሱ። መልካም አስተያየት ለምትሰጡኝም እጅግ በጣም አመሰግናለሁ። በሌላ ፕሮግራሜ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።